ፕሮፌሰር መስፍን ወልደ ማርያም መምህር፣ የታሪክ አዋቂና ፖለቲከኛ ከመሆናቸውም በላይ የኢትዮጵያ የሰብአዊ መብቶች ጀግና ተብለው የሚታወሱ እንደሆኑ በርካቶች ይስማሙበታል። ታዋቂው ምሁር፣ የሰብአዊ መብት ተሟጋችና ፖለቲከኛ ፕሮፌሰር መስፍን ወልደ ማርያም በዚህ ሳምንት ሚያዝያ 16 1922 ዓ.ም. ይችን ዓለም እንደተቀላቀሉ የህይወት ታሪካቸው ያሳያል። ወደ ዘመናዊው ትምህርት ከመግባታቸው በፊት በልጅነታቸው በቤተ ክርስቲያን የሚሰጠውን ሃይማኖታዊ ትምህርት በመከታተል ድቁናን አግኝተዋል። የልጅነት ጊዜያቸውን በተፈሪ መኮንን ትምህርት ቤት እንዳሳለፉም ይነገራል። በዚህም ወቅት ኮከብ ከሚባሉ የትምህርት ቤቱ ተማሪዎች መካከል ልቀው ተገኝተው ነበርና ለጎበዝ ተማሪዎች የሚሰጠውን የውጭ ሀገር የትምህርት እድል አገኙ። በመጀመሪያም ወደ ህንድ በማቅናት የመጀመሪያ ዲግሪያቸውን፣ ቀጥሎም በአሜሪካ ክላርክ ዩኒቨርሲቲ ሁለተኛ ዲግሪያቸውን አግኝተዋል። ወደ ሀገር ቤት ከተመለሱም በኋላ አንድ ለእናቱ በነበረው አዲስ አበባ ዩኒቨርሲቲ ማስተማር ጀመሩና ረጅሙን የህይወት ጉዟቸውንም በዛው አጋመሱ። ፕሮፌሰር መስፍን በአዲስ አበባ ዩኒቨርሲቲ በቆዩባቸው ዓመታት በጂኦግራፊ የትምህርት ክፍል ውስጥ በትምህርት ክፍሉ ኃላፊነትም አገልግለዋል። ለክፍሉ ማስተማሪያ የሚሆኑ መጽሐፍትን በማዘጋጀትም ታላቅ ባለውለታነታቸውን አስመስክረዋል። በእምቢባይነት ያደጉት ፕሮፌሰሩ ወደ ፖለቲካው ዓለም ከተቀላቀሉ በኋላም ንጉሥ አይከሰስ ሰማይ አይታረስ የሚለውን ብሂል በማስወገድ የበረታ ሂስ ሲሰጡ እንደነበርም ሌላኛው የህይወት ገጽታቸው ነው። የሀገር አድባር የሰው ቁስል የሚጠዘጥዛቸው የሰብአዊ መብት ተሟጋች፣ አምባገነኖችን የሚጋፈጡና ጭቆናን የማይሸከም ስስ ትከሻ ባለቤት እንደሆኑ የሚነገርላቸው ፕሮፌሰር መስፍን ወልደ ማርያም በወዳጆቻቸው ዘንድ የኔታ የሚል ቅጽልም ነበራቸው። ኢትዮጵያ ከየት ወዴት፣ ዛሬም እንጉርጉሮ፣ አገቱኒ፣ ዛሬም እንደ ትናንት ጨምሮ 15 የሚደርሱ መጽሐፍትን በግሩም የቋንቋ ችሎታ ለንባብ አብቅተዋል። ፕሮፌሰር መስፍን ወልደ ማርያም በአጼው ዘመነ መንግስት የዜጎች በደል ግንባር ቀደም ተሟጋች በመሆን የመንግስትን ሕጸጽ ሲያሳዩ ነበረ። በንጉሱ ጊዜ የተከሰተውን ረሃብ ወደ ተለያዩ ቦታዎች በመሄድ በቅርበት ለመመልከት በመቻላቸው የፎቶ ኤግዚቢሽን በዩኒቨርሲቲው አሳይተው የተቸገሩትን ለመርዳትም ባልደረቦቻቸውን አስተባብረው እገዛ አድርገዋል። በፖለቲካ ጉዳዮች ላይ ተሳትፎ ማድረግ ከጀመሩበት ከንጉሱ ዘመን ጀምሮም የህዝቡ መብትና የኑሮ ጥያቄዎችን እንዲሁም በየዘመኑ ይነሱ የነበሩ የለውጥ ፍላጎቶችን በመደገፍ በተለያየ መንገድ መሳተፋቸው አይረሴ ታሪካቸው ነው። ያስተምሩበት በነበረው አዲስ አበባ ዩኒቨርሲቲ የተማሪዎችን የለውጥ ጥያቄ ይደግፉም ነበረ። ይህም በባለስልጣናት ዘንድ ጥርስ ውስጥ እንዲገቡ አደረጋቸው። ስለዚህም በሹመት ስም ከአዲስ አበባ እንዲወጡ ለማድረግ ሹመት ተሰጣቸው። እርሳቸው ግን ሹመቱን ተቃውመው አሻፈረኝ አሉ። በደርግ ዘመነ መንግስት በሰሜኑ በኩል የነበረው ውጥረት በሰላማዊ መፍትሄ እንዲያገኝ ጥሪ ሲያቀርቡም ነበረ። ኢህአዴግ ዘመን የሰብአዊ መብቶችን ጥሰት ተከታትሎ ሪፖርት የሚያደርግ የኢትዮጵያ ሰብአዊ መብቶች ጉባኤ የተባለ ድርጅትም አቋቋሙ። ፕሮፌሰር መስፍን ወልደ ማርያም ለረጅም ዓመታት በሊቀመንበርነት ሲመሩ በተለያዩ የኢትዮጵያ ክፍሎች ሲፈጸሙ የነበሩ በደሎችን ሪፖርትም ሲያወጡ ቆይተዋል። ቅንጅት የተሰኘ የፖለቲካ ፓርቲዎች ጥምረትን በመቀላቀልም በ1997ቱ ምርጫ ያደረጉት ተሳትፎም ለእስር እስከ መዳረግ አድርሷቸው እንደነበርም አይዘነጋም። በ90 ዓመታቸው በ2013 ዓ.ም ያረፉት ፕሮፌሰር መስፍን ከየካቲት 12ቱ የግራዚያኒ ጭፍጨፋ የተረፉ፣ በደርግ የቀይና የነጭ ሽብርን የተጋፈጡ፣ ከመንግስቱ ኃይለማርያም እስከ መለስ ዜናዊ ኢህአዴግ ዘመን የነበረ ትንቅንቅን የተጋፈጡ መሆናቸውን ታሪካቸው ያሳያል። ገና በለጋነታቸው ጭቆናን የታገሉት ፕሮፌሰር መስፍን ወልደ ማርያም የተወለዱት በዚህ ሳምንት ሚያዝያ 16 1922 ዓ.ም ነበር።